ፎቶ ነው ያስቀረው። ቅዳሜ 11 ሰዓት ከቤት ወጣችሁ። እሺ፣ ቅዳሜ ነው የወጣችሁ። አያችሁ፣ ጠፍታ ነው ከቤት ያለችው።
ቤት ውስጥ ደግሞ ከማንም ጋር አትግባባም።
በጌታ በኢየሱስ ስም እላይዋ ላይ ያለውን መንፈስ እንመታለን። ከዚህ በኋላ ላያጠፋት የሚያጠፋትን እላይዋ ላይ ያለውን መንፈስ ዛሬ ሰብራለሁ። መተህ ትመሰክራለህ።
አመሰግናለሁ።
መተህ ትመሰክራለህ። በጌታ በኢየሱስ ስም ዛሬ ኦ ማሼና ማሃዲያ ቶራ ማሳካ ማሃዲያ ቶራ ማንያ፣ አረ በኢየሱስ ስም ይሰበር። እስቲ አንዴ ይሰበር በሉ። ድገሙና ይሰበር በሉ። ጨምሩና አንዴ ይሰበር በሉ። ሰላም በምትባል በኩል የተሰራ መንፈስ ዛሬ ተሰበረ። የሰማይ ነው። ሰላም በምትባል ሴት ልጅ በኩል እንድታብድ ነው የተሰራባት። እግዚአብሔር ዛሬ ከላይዋ ላይ ሰብሬያለሁ። ይሰበር በኢየሱስ ስም ተመልሳ ትምጣ። ዛሬ ቀኑ ማክሰኞ ነው አይደለ? ቅዳሜ ዕለት ያለችበትን ታውቃለህ። ምን አለ በደንብ አሜን ብትሉ። በኢየሱስ ስም ዛሬ ሰብራለሁ ከላይዋ ላይ፣ ከእሷ ላይ ይሄ የሚያጠፋትን መንፈስ ነው የሰበርኩት። ከአንተ ላይ ደግሞ በሽታን ሰብሬያለሁ።
ይሄ እግሬን ያመኛል። አሁን 2 ዓመት ሆኖኛል። ብዙ አቅምም አይሰጠኝም። አንደኛ መኪና ስነዳ ይሄ ቀኝ እግሬ በጣም ያቃጥላል።
ይታመማል፣ ያቃጥላል። ዛሬ ሰበረው ጌታ። አረ በደንብ እስኪ ሰበረው። እስቲ አንድ ጊዜ እጃችሁን ዘርጉና ሰበረው በሉ። አንድ ሰው ትንሽ ብር ከአንተ ሲወስድ አየሁ። ያን ትንሽ ብር ወስዶ አልሰጠህም፣ ቢቀርም ምንም አይደለም ብለን የተውከው ትንሽ ብር ነው። ግን ወስዶ ብሩን ወስዶ ዝም ብሎ አልተውም። ያንተ ጤና፣ ያንተ ቤት፣ ያንተ ህይወት እንዲበተን ነው። በቅርቡ ማለት ነው የጌታ መንፈስ የሚናገረኝ ከ1 ዓመት ከ6 ወር በኋላ ያንተ ቤት፣ ያንተ ትዳር እንዲፈርስ ጠላት የዘረጋው ስትራቴጂ አለ። እግዚአብሔር ዛሬ ጠላት በበሽታም ቤትህንም ህይወትህንም ሊበትን ያለውን እግዚአብሔር ዛሬ ሰበሰበ። ባለቤት የት ነው ያለችው?
ቤት።
ቤት ናት። ከላይዋ ላይ ሰብራለሁ። ይሰበር።
ይሰበር።
አሁን አንተ እዚህ ስትፈወስ እሷም እዛ ትፈወሳለች። ዛሬ የሰራዊት ጌታ እግዚአብሔር ከአንተም ላይ ከባለቤትም ከልጆችም ላይ ጠላት የዘራውን ያ ብር የወሰደው ሰው ነው ያሰራብህ። እግዚአብሔር ዛሬ እስቲ አንድ ጊዜ ጩኹና ፈርሷል በሉት። አንድ ድገሙና ፈርሷል በሉት። አማሃቺካ ማሃቴናማ ሮሞ ሆሴና ማሃዲና ማሳኬንያ ዶባሴ ማሃሪያ። የዛሬ 6 ዓመት የት ነበርክ አንተ? እዛው እዛው ነበርክ።
እዛው። እዛው።
የዛሬ 6 ዓመት እግዚአብሔር እንደዚህ አለኝ፣ ከከባድ ጉድጓድ ውስጥ ነው ያወጣህ።
አዎ።
አንተ በህይወት አትኖርም ነበረ። ከከባድ ጉድጓድ ውስጥ ነው የዛሬ 6 ዓመት ካለቀበት ነገር ነው የዳንከው።
እውነት ነው።
የሰማይ ነው 2004 ላይ እ? ዛሬ እግዚአብሔር እንደዚህ አለኝ፣ ጠላት አሁን ደግሞ ሊበቀልህ ነገርን ሊያፈራርሰው ነበር የፈለገው። እግዚአብሔር እንዲህ አለኝ፣ እንዳይፈራርስ ጣልቃ የገባውን የጠላትን ስራ ከአንተ ቤት፣ ከአንተ ህይወት፣ ከአንተ ነገር ላይ ዛሬ ነቅዬዋለሁ።
አሜን አሜን።
ይነቀል በሉት። አንዴ በሉት፣ ይነቀል በሉት። እግዚአብሔር እንደዚህ አለ። ከዚህ በፊት እጅ ላይ የነበረ ነገር አሁን ከእጅ ይወጣል። ከእጅ የወደቀ አለ፣ ከእጅ ያመለጠ ነገር አለ። ከዚህ በፊት አንተ ጋር የነበረ ነው፣ ሰዎች የሚያውቁት ነገር ነው፣ ከአንተ እጅ ነው የወጣው። እግዚአብሔር እንደዚህ አለ፣ ያንተን ጤንነት መልሻለሁ፣ ከእጅ የወጣውን በክብር መልሻለሁ። አሁን ከላይ ላይ እግዚአብሔር ጠላት ያመጣውን በሽታ ሰብሮታል። በአንተ ላይ የተሰራውን አፍርሶታል። በቤት ላይ የተሰራውን አፍርሶታል። እስቲ እግርህን ከፍ አድርገው። ቀባው፣ ቀባው። እግርህን ቀባው፣ እግርህን ቀባው። ሰበረው ጌታ፣ ሰበረው ጌታ፣ ሰበረው ጌታ፣ ሰበረው ጌታ፣ ሰበረው ጌታ። ምን አለ አሜን በትሉ። ሰበረው ጌታ። ስማ ስማ፣ ግንብ አጥር ሆኖ ግንቡ ይሄ ገና አዲስ ይመስላል፣ የተገረፈ አይነት አሸዋ፣ ምንም ቀለም አልተቀባም። ግንቡ ምንድን ነው?
ግቢው ግንብ ነው።
የማ?
የራሴ።
ያንተ ጋር። ከዛ ቀለም አልተቀባም ግንቡ።
በታች በኩል አልተቀባም፣ ከላይም አልተቀባም፣ ከፊት ለፊት ተቀብቷል።
ግንቡ ማለት ነው። ጎንና ጎኑ ይሄ ነጭ ነገር ነው፣ እንዳለ እንደተገረፈ እንዳለ ነው ያለው።
አዎ። አዎ።
እሺ፣ አሁን በዚህ በቀኝ በኩል ባለው ግንብ በኩል ጋር ወደዚህ የሚኖረው ማን ነው?
ባዶ መሬት ነው።
ባዶ መሬት ነው።
ኦና ቤት ነው።
ኦና ቤት ነው። ቤቱ ኦና ቤት ነው።
አዎ አዎ አዎ።
ሰው አልገባበትም። ኦማሽያ ማቶራ የሚያገናኝ ነገር ምንድን ነው ከዛ ጋር?
በድንበር ሁሌ ጭቅጭቅ አለ። እሱን ትተናል። ከዚህ በፊት አጥር ሲያጥርም ቤት ሲሰራም ጭቅጭቅ ነበረ።
አዎ ትተሃል።
ትቻለሁ። አዎ።
እግዚአብሔር ዛሬ በአንተ ጉዳይ ላይ ጣልቃ የገባውን የጠላት እጅ አወጣው።
አሜን።
አረ ምን አለ አሜን ብትሉ።
ከእጄ ዋና ያመለጠኝ ነገር ምንድን ነው? ከእጄ የበላሁ ሁሉ ወንድሞችም ሁሉም ሸሽተዋል። ከእጄ ጤንነትም ከብቶኛል። ዋናው ከእጄ ያመለጠ ማንኛውም ከእጄ የበላ ሁሉም ውጭ ነው ያለው።
ስንት ዓመት ሆኖታል? 6 ዓመት።
አሁን 6 ዓመት ሆኖኛል።
እግዚአብሔር እንደዚህ አለኝ፣ ያው ጌታ ምስክሬ ነው። ያንተን ነገር ሊያበላሽ የፈለገው ጠላትህን ዛሬ መትቻለሁ። ነገርን አንድ በአንድ ቆጥሬ መልሰዋለሁ አለ። ነገር እንዲበተን ያንተ ነገር እንዲፈርስ የፈለገ ሰው ግራ ገብቶት እስኪል ድረስ ያንተን ነገር ሰብስቤ ሩቅ ያለውን ጠርቻለሁ፣ ሰብስቤ አምጥቻለሁ። ምን አለ ካልቀናችሁ አሜን ብትሉ ድገሙና አሜን በሏ። ጩሁና በደንብ አሜን በሉልኝ። ይሁንለት፣ ይሁንለት፣ ይሁንለት። ታገሰ የሚባል ሰው ለአንተ ምን ነው?
ታገሰ አንድ አማች ነው፣ የባለቤቴ ወንድም።
እግዚአብሔር ከእሱም ላይ ሞትን ሰበረው፣ ከአንተም ላይ ሞትን
አሜን።
ከእሱም ላይ ሞትን ሰበረው፣ ከአንተም ላይ እስቲ አንዴ ከእሱም ላይ ሰበረው በሉ፣ ከአንተም ላይ ሰበረው።
አሜን።
ታምናለህ?
አሜን።
ታምናለህ?
አዎ አዎ።
ከታገሰም ላይ ሰበርኩት አለ ጌታ። ታገሰም አድማሱም አይሞትም።
አሜን።
አድማሱ ማን ነው?
እኔ ነኝ።
እስቲ አንዴ ሰበረው በሉት። ድገሙና በሉ ሰበረው በሉት። እግዚአብሔር ሰበርኩት አለ። ህይወቱን፣ ነገሩን፣ ቤቱን ዛሬ ፈትቼ ለቅቄያለሁ። እዛ የምትኖርበት ከተማ ላይ ግራ ገብቷቸው እስኪሉ ድረስ ይህ ሰውዬ እንዴት ሆኖ ነው አሁን መለምለም የጀመረው እስኪሉ ድረስ የራቁ ሰዎች መጠጋት እስኪፈልጉ ድረስ እስኪመኙ ድረስ ያንተን ነገር ፈትቼ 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 ለቅቄዋለሁ አለ ጌታ።